የጣና ሐይቅ የአገር ኩራቱን ሊያደበዝዝ አፍጥጦ ከመጣ የእምቦጭ አረምና ደለል ሙሌት ጋር ፊት ለፊት ተጋፍጦ እየተግተረተረ ይገኛል። አረሙ ደግሞ ለሐይቁ በሕልውናው ላይ የተደቀነ ታላቅ ስጋትና ከዛም ያለፈ መሆኑ በጥናት ሁሉ ተረጋግጧል። እምቦጭ ጣናችንን እምቦጭ አርጎ በመጣል ሊዘርረውና ካለበት አይሆኑ አርጎ ሊያጠፋው ተሰባስቦ ሐይቁን ከቦታል። እናማ የእምቦጭ አረምን የጣና ላይ ስጋትን ለመቀነስ ከዛም አልፎ ከስር መሰረቱ ለማስወገድና ወደ ቀድሞ ሐይቃዊ ማንነቱ ለመመለስ የተለያዩ እንቅስቃሴዎች መጀመራቸውን የአማራ ክልል የአካባቢ ጥበቃ ቢሮ ሲገልጽ ከርሟል። ዓለም ባንክ የጣና ሐይቅን ሕልውና ለመታደግ ይረዳ ዘንዳ 1.5 ሚሊዮን ዶላር ያወጣ ማሽን እርዳታን ጨምሮ የተለያዩ በአገር ውስጥና በውጭ የሚገኙ ኢትዮጵያውያን ሲረባረቡ ቆይተዋል። የክልሉ አካባቢ ጥበቃ ቢሮ ደግሞ የእምቦጭ አረምን የጣና ላይ ስጋትን ለመቅረፍ የተለያዩ ሪፖርቶች ሲያሰማና ፕሮፓጋንዳ ሲያስተጋባ ቆይቷል። እውነታው ግን ቢሮው የነዛው ፕሮፓጋንዳ ተራ ትርኪ ምርኪና እዚህ ግባ የማይባል ትልቅና ታላቅ ውሸት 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 መሆኑ ነው። እውነቱና ሐቁ ደግሞ ይኸውና። 1. በአቶ ከተማ ከበደ ለ10 ማሽኖች ግዢ የተሰጠው 20 ሚሊዮን ብር ግዢው ሳይፈጸም መልስ የሚሰጥ ጠፍቷል። 2. በድጋሚ ለጣና እምቦጭ ማስወገጃ የሚረዳ እስካቫተር በአቶ ከተማ የተለገሰው ያለምንም ስራ ለፀሐይና ለዝናብ ተጋልጦ ጣና ዳር ከቆመ ወራቶች ተቆጥረዋል። 3. ኦሜጋ ኃላፊነቱ የተወሰነ የግል ድርጅት ከውጭ አስመጥተው የለገሱት ባለ 75 የፈረስ ጉልበት ማሽን በብልሽት ከቆመ ከ6 ወራት በላይ ሆነው። 4. ለሐይቁ ደለል ማውጫ ከዓለም ባንክ 1.5 ሚሊዮን ዶላር በላይ ወጪ የተደረገበት ማሽን ያለምንም ግልጋሎት ላለፉት 5 ዓመታት ተቀምጧል። የዚህ ማሽን ባለቤት ማን ነው? ለምንድን ነው ይሄን ያህል ጊዜ ያለ ግልጋሎት የተቀመጠው? ምላሽ ይሻል። 5. ከጎንደር ዩኒቨርሲቲ ከአንድ ዓመት በፊት የመጣው ማሽን እንደመጣ ጎርጎራ ላይ ከቆመ ዓመት ሆኖታል። 6. በአትላንታና በእስራኤል የሚኖሩ ኢትዮጵያውያን ወንድሞቻችንና እህቶቻችን የተገዛው ማሽን ያለ ስራ ከቆመ ወራቶች ተቆጥረዋል። 7. ማሽኖች operate ለማድረግ የተቀጠሩት ሁሉ ያለ ስራ ማሽኖች ጋር እየዋልን እንመጣለን፣ በዚህ ላይ ደሞዝ ከተከፈለን 4 ወራት በላይ ሆኖናል ይላሉ። ይህንን በኃላፊነት እሰራለሁ ያለው የክልሉ አካባቢ ጥበቃ ቢሮ ግን በጣና ላይ የሐሰት ሪፖርት ያቀርባል። ጣና በእምቦጭ ከተጠቃው 5396 ሄክታር ውስጥ 5000ን አስወግደን 396 ሄክታር ብቻ ነው የቀረን እያለ ለሕዝቡ ችግሩን በማሳነስ ጣናን ሊገለው ነው። ተቋሙ የውሸት ፕሮፓጋንዳ ከመስራት የዘለለ ስራ ስላልሰራ መንግስት ጣልቃ በመግባት መፍትሄያዊ እርምጃ ይውሰድበት እንላለን።